ስለ ወለድ ምን ያህሎቻችን በቂ የሆነ ግንዛቤ አለን? ወለድ እጅግ በጣም ውስብስብ እና እንዲሁም ደግሞ በአንድ ግብይት ውስጥ ከገባ የግብይቱን በረካ ሊያነሳብን የሚችል፣ አላሁ ጀለ ወዐዝ ቁርአኑ ላይ ወለድን የሚበላ ሰው አላህ ጋር ጦርነት እንደ መክፈት እንደሆነ ነግሮናል። ስለዚህ ስለ ወለድ በዛሬው ክፍል 3 ፕሮግራሜ የምነጋገር ነው የሚሆነው። አብራችሁን ቆዩ። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه أجمعين። الشريعة والمجتمع፣ ሸሪዓና ማህበረሰብ የተሰኘው ሁሌም በየቀኑ ወደ እናንተ የሚደርሰው ፕሮግራማችን ነው። በባለፉት ሁለት ፕሮግራሞቼ እውን ሸሪዓ ጨካኝ ነችን ስል፣ ከዛም በማስቀጠል ሐላልና ሐራምን እንዴት መለየት እንችላለን ብዬ አንስቼ ነበረ። በእነዚህ ሁለት ፕሮግራሞች እንደተጠቀማችሁ ተስፋ አደርጋለሁ። ዛሬ ደግሞ ስለ ሸሪዓ በምናወራበት ወቅት፣ በተለይ በአሁኑ ሰዓት ባንኮች በበዙበት ወቅት፣ ሁሉ ነገር ከወለድ ጋር በተገናኘበት በዚህን ወቅት ስለ ወለድ ማውራት እጅግ በጣም ወሳኝ ነገር ነው። ሀብት ከየት መጣ ብዙዎቻችን አያስጨንቀንም። እንዴት ነው የመጣው ብዙዎቻችን አያሳስበንም። ከየትም አምጪው ዱቄቱን ፍጪው አይነት አባዜ ተጠናውቶናል። ስለዚህ ስለ ወለድ ሸሪዓችን ምን ይላል፣ ወለድን እንዴት አድርገን ባጭሩ መገንዘብ እንችላለን የሚለውን ሐሳብ አነሳላችኋለሁ። يقول المولى جل وعز፣ አላሁ ስብሓነሁ ወተዓላ ምን ይላል? أحل الله البيع وحرم الربا። በይዕን ሐላል የሆነን ግብይት አላሁ ስብሓነሁ ወተዓላ ሐላል አድርጎልናል፣ ሪባን ደግሞ ሐራም አድርጎብናል ማለት ነው። ሰይዱና ዑመር አሚሩል ሙእሚኒን ሁለተኛው ኸሊፋ ምን ይላሉ? لا يبع في سوقنا إلا من تفقه፣ እኛ ገበያ ውስጥ ገብቶ ማንም ሰው እንዳይሸጥ እንዳይገዛ ይላሉ። وإلا أكل الربا شاء أم أبى ይላሉ። ይህንን ካላደረገ ግን ስለ ሸሪዓ በቂ የሆነ እውቀት የሌለው ሰው መርካቶ ገብቶ ግብይት ውስጥ የሚገባ ከሆነ ወደደም ጠላ ወለድን ይበላል ይላል። እንደዚሁም በሌላ ንግግራቸው ሰይዱና ዑመር ረዲየላሁ ዐንሁ ወአርዳህ ረሱል ሰለላሁ ዐለይሂ ወሰለም ወደ ረፊቅ አልአዕላ ከመሄዳቸው በፊት ሶስት ጉዳዮችን ቢያብራሩልን ኖሮ ብዬ እመኛለሁ ይላሉ። አንደኛው ስለ ወለድ ነው። ስለ ወለድ ዑለማኡል ኢስላም ቀዲመን ወሐዲተን ድሮም አሁንም በጣም በከፍተኛ ሁኔታ ዒናያ ትኩረት ሰጥተውት ያወሩበት ጉዳይ ነው። ከመሆኑም ጋር ግን ለብዙዎች ግልጽ ያልሆነ፣ ሐታ ሊባዕድ ዑለማ፣ ለከፊል ዑለማዎች በጣም ብዙ ግልጽ ያልሆኑ ጉዳዮች አሉ። አንዳንዶቹ ጭራሽ እነዚህን የባንክ የፊያት ወረቀት ወለድ አይገባውም ሲሉም ይደመጣሉ። ስለዚህ ወለድ እንዴት ነው life ኣችን የተስተካከለ life እንኖር ዘንድ እንዴት ነው life ኣችንን ከወለድ በነፃ መልኩ ሐላል የሆኑ ግብይቶች ውስጥ መሳተፍ የምንችለው የሚለውን ነገር እናያለን። ወለድ አዩሃል ኢኽዋ በሰማያዊ መጽሐፍቶች በሙሉ የተከለከለ ነው። ከይሁዳያኖችም ዘንድ፣ ከነሳራዎችም ዘንድ፣ ከሌሎቹም ሃይማኖተኞች ዘንድ የተከለከለ ነው። በእስልምናም እጅግ ውግዝ የሆነ ተግባር ነው። ይሄ ለብዙዎቻችሁ ግልጽ የሆነ ጉዳይ ነው። ነገር ግን አንዳንድ ጊዜ የወለድን concept ካለመረዳት የተነሳ፣ አንዳንድ ጊዜ ደግሞ የአላህን ሱብሓነሁ ወተዓላ ሁዱዶች፣ ድንበሮች እንዲሁ ዝም ብሎ በግዴለሽነት የመዳፈር ሁኔታዎች ይስተዋላሉ ማለት ነው። ወለድ በባህሪው ሀብታምን ሀብታም ደሃን ደሃ እያደረገ ነው የሚሄደው። ወለድ ማህበረሰብን ይበታትናል፣ ቤተሰብን ይለያያል፣ ጓደኛን ከጓደኛ ጋር ጥል ይፈጥራል። በማህበረሰብ ውስጥ ቂምን ይወልዳል። አንድ ሰው ወለድ የሚበላ ከሆነ ወለድ የበላባቸው ሰዎች እንግዲህ ቁማር እንደ መብላት አድርጋችሁ ውሰዱት። ቁማር ምን አይነት ችግር እንደሚፈጥር በቁማርተኞች መካከል የሚታወቅ ነገር ነው። ወለድም እንደዛው ነው። አንድ ሰው በጣም ወለድ አግበስባሽ ከሆነ አላሁ ጀለ ወዐዝ በቁርአኑ አካሉነ ሊሱሕት እንዳለው ማለት ነው፣ ወለድን የሚያግበሰብሱ ሲል የሁዲያኖችን ይወስፋቸዋል በቁርአኑ። እንደዛ አይነት ሰው ከሆነ እነዚያ ወለድ የተበላባቸው ፉቀራዎች፣ ሚስኪኖች ሁሌ በቂም ነው ይህንን ሰው የሚያዩት ማለት ነው። ሁሌም በአንክሮ ነው የሚከታተሉት። ትንሽ ክፍተት ካገኙ ምናልባት ለዘረፋም ሆነ ይህንን ሰው ለማጥቃት ወደኋላ አይሉም። ምክንያቱም ያለ ሐቁ በልቶናል ብለው ስለሚያስቡ ማለት ነው። ስለዚህ ወለድ አንድ ማህበረሰብ ውስጥ ከተንሰራፋ ያኒ ምን ልበላችሁ በጣም ስንፍናን ያበረታታል። ምክንያቱም ባለሀብት የሆነው ሰው ሁሌ ሀብቱን ነው እያካበተ እየጨመረ የሚሄደው። ድሃው ደግሞ ሁሌ ዛሬ ራሴን አሻሻልኩኝ ብሎ ሲያስብ እዛው የነበረበት አዘቅት ውስጥ ነው ራሱን የሚያገኘው ማለት ነው። በዚህም ምክንያት ጥል ይፈጥራል ማለት ነው። ብዙ ትልልቅና ያደጉ ሀገራቶች ታዳጊ እና ገና በማደግ ላይ ያሉና ገና ያላደጉ ሀገራቶችን አበደርን በሚል ሰበብ በወለድ ሀገራቸውን ያፈረጥማሉ።
ታዲያ እነዚህ ታዳጊ ሀገሮች ለጊዜው አንገታቸውን ደፍተው ቢኖሩም ነገር ግን የተሻለ ሙስተዋ ላይ ሲደርሱ እነዚህ ሀገራቶች ላይ ጣታቸውን አለመቀሰር አይችሉም። ስለዚህ ምን ማለት ነው? በመካከል እጅግ በጣም ከፍተኛ የሆነ ችግርን የሚፈጥር ነገር ነው። ለዚህ ነው አላሁ ጀለ ወዐዝ የወለድን ጉዳይ በጣም አጥብቆ የከለከለው ማለት ነው። ረሱልም ሰለላሁ ዐለይሂ ወሰለም በሐዲታቸው እንደዛው። ለማንኛውም ባጭሩ ለማስረዳት ትንሽ ይከብድ ይሆናል። በእንደዚህ አይነት አጭር ቪዲዮ ማስረዳት በጣም አስቸጋሪ ነው። ቢሆንም ግን ወለድን ባጭሩ በዚህ መልኩ ላስረዳችሁ። ወለድ የሚገባባቸው ነገሮች ሁለት category ዎች ናቸው። አንደኛው foods category ሲሆን የምግብ አይነቶች ውስጥ ሲሆን፣ ሁለተኛው ደግሞ የተመን ወይንም ደግሞ የገንዘብ category ዎች ላይ ነው የሚገባው። ብርና ወርቅ ላይ ይገባል። እንደዚሁም ሌሎች ጤፍ፣ በቆሎ፣ ስንዴና የመሳሰሉ ጨው፣ ስኳር፣ ዘይት ምናምን የመሳሰሉ ነገሮች ላይ ይገባል። ባጭሩ category A የ foods category የምግብ category ብላችሁ ልትይዙ ትችላላችሁ። Category B ደግሞ የ currency category፣ ማንኛውም currency ብርም ይሁን ሩብልም ይሁን ፊያት የተባለ ማንኛውም ነገር እንዲሁም ደግሞ የማዕድኑ ብርና ወርቅ ሁሉም ወለድ ይገባቸዋል ማለት ነው። እንዴት ነው ከወለድ ወለድ የሚገባቸው እንዴት ነው የሚለውን ሀሳብ ስናነሳ ደግሞ ለምሳሌ አንድ ጂንስ በራሱ ጂንስ currency፣ ለምሳሌ currency እንውሰድና ወርቅን በወርቅ ስንቀያየር አበላልጠን ከተቀያየርን ወለድ ይገባዋል ማለት ነው። እንደዚሁም ባናበላልጥም እኩል አድርገነውም እጅ በእጅ ካልሆነ ቅይይራችን አሁንም በሪበ ነሲአ በሚባለው category ውስጥ ይገባና ዋናውን ወለድ ይገባብናል ማለት ነው። ልክ ጤፍን በጤፍ በምንቀያየርበት ጊዜ፣ በቆሎም በበቆሎ በምንቀያየርበትም ጊዜ هكذا የግድ እኩልና እጅ በእጅ መሆን መቻል አለበት ማለት ነው። ስለዚህ category A ከ category A ጋር በተለያዩ የፊያት አይነቶች ለምሳሌ ብርም በዶላር ስቀያየር ከሆነ አንድ መስፈርት መሟላት አለበት። እሱም እጅ በእጅ መሆን መቻል አለበት። ጤፍን በበቆሎ ስቀያየርም እጅ በእጅ መሆን መቻል አለበት። እኩል ግን ላይሆን ይችላል ማለት ነው። በአጭሩ አንድ category ውስጥ ያለ ራሱን በራሱ ስናቀያየር ሁለት መስፈርት ያስፈልጋል፣ እኩልና እጅ በእጅ መሆን። Category A ውስጥ ያለ አንዱን በሌላኛው ማለት ነው ስናቀያየር ደግሞ አንድ መስፈርት ያስፈልጋል። እሱም እጅ በእጅ መሆን መቻል አለበት። B ም ላይ ተመሳሳይ ነገር ነው። ነገር ግን category A ን ከ category B ጋር ብናቀያይረው እንደፈለግን አድርገን فبيعوا كيف شئتم እንደፈለጋችሁ ተገበያዩ ተብለናል። በእጅ በእጅም አድርገነው አበላልጠነውም እንደዚሁም የዱቤም አድርገን መገበያየት እንችላለን ማለት ነው። ከነዚህ ከ category A እና ከ category B ውጭ ያሉ ማንኛውም universe ውስጥ ያሉ እቃዎችን ስንቀያየርስ እሱ ምንም አይነት ወለድ የሚባል ነገር አስለን አይገባውም። በአንዳንድ እንትኖች ሐዲድም ብረትም ሁላ ወለድ ይገባዋል የሚል አለ። እንደዚሁም ደግሞ በሪበል ፈድልና በሪበል ነሳእ መካከል ልዩነትን የሚያስቀምጡ አሉ። ቅድም እንዳልኳችሁ መግቢያ ላይ ሰይዱና ዑመር ሳይቀሩ ምን አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ ወለድ በደንብ አብራርተውልን ወደ አኼራ በሄዱ ነበር ብለው ከተመኙባቸው ሶስት አጀንዳዎች መካከል አንዱ ወለድ ነው። ከመሆኑም ጋር ግን እነዚህ ጀልይ የሆነው የወለድ አይነት ለሁሉም ዑለማዎችም ሆነ ለዓዋሙ ግልጽ ስለሆነ ከእንደዚህ አይነት ነገሮች ራሳችንን ማቀብ፣ ራሳችንን ማራቅ ከሸሪዓ ሸሪዓው ከኛ የሚጠብቀው ነገር ነው ማለት ነው። ባጭሩ ወለድ ላይ የገቡ በርካታ ሰዎችን finally life ኣቸውን ካያችሁ life ኣቸው ተመሰቃቅሎ ነው የምናውቃቸው። በወለድ ቤት የገዙ፣ በወለድ መኪና የገዙ፣ በወለድ ተበድረው የሆነ ሸቀጣ ሸቀጥ የከፈቱ ሰዎች finally ወደ ኪሳራ ነው የሚገቡት ማለት ነው። ስለዚህ በወለድ የተገኘ ገንዘብ ለጊዜው የጠቀመን ቢመስልም finally ግን ወደ ጥፋት፣ ወደ ክስረትና ወዳልሆነ ወዳልባሌ ቦታ ነው እየወሰደን ያለው። ይሄ ዋቂው ይሄንን ነው የሚያሳየን። ሸሪዓውም ለዚህ ነው አበክሮ የከለከለን። أحل الله البيع وحرم الربا፣ ሐላል የሆኑ ግብይቶችን አላሁ ስብሓነሁ ወተዓላ ፈቅዶልናል። ወለድን ደግሞ እርም አድርጎብናል። Life ኣችን ከወለድ የጸዳ ኢኮኖሚ ውስጥ እንዲመሰረት የሁላችንም አስተዋጽኦ አስፈላጊ ነው። በሌላ ፕሮግራም ስለ ወለድ ፊቅሃዊ እይታዎቹ ምን ይመስላሉ የሚለውን መመለሴ አይቀርም። በዚህ አጭር ቪዲዮ ግን ብዙ ነገር ማውራት ስለማልችል እዚሁ ላይ ላስደግፈው ተገድጃለሁ። دمتم في رعاية الله። والسلام عليكم ورحمة الله وبركاته።